عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على نبي الله محمد وعلى آله وصحبه ومن اتبع هداه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته። ውድ ኢማን ወንድም እህቶቼ፣ እናት አባቶቼ፣ ረመዳን ውስጥ መተግበር ያለባቸውን ተግባራት እያየን ነው ያለነው፣ ትንሽ ዘርዘር ባለ መልኩ ማለት ነው። ሶስት ነገሮችን አሳልፈናል። አሁን ደግሞ እስቲ አራተኛው የሚያስፈልገውን ተግባር እንመልከት። እሱም ምንድነው? الاجتهاد في قراءة القرآن። ረመዳን የቁርአን ወር እንደመሆኑ መጠን፣ ቁርአን የወረደበት ወር እንደመሆኑ መጠን፣ شهر رمضان الذي أنزل فيه القرآن إلى الله سبحانه وتعالى። ስለዚህ ከሚሰሩ መልካም ተግባራቶች መካከል ቁርአን መቅራት ነው የሚሆነው። ስለ ቁርአን መቅራት ስናወራ ከሁለት አቅጣጫ እናያለን። ስለ ሰለፎች፣ حال السلف مع القرآن في رمضان፣ ሰለፎች ቀደምቶቹ ሰለፎች ስንል ሰሓባዎችና ታቢዖችን ይመለከታል። የሁሉም መሪ የሆኑትንም ነቢያችንን ሰለላሁ ዐለይሂ ወሰለም ይመለከታል። እና ነቢዩ ሰለላሁ ዐለይሂ ወሰለም እና ከዛ በኋላ የነበሩት ትውልዶች ሰሓባዎች፣ ታቢዖችና ታቢዖች ታቢዒን፣ በጥቅሉ ሰለፎች እንዴት ያሳልፉ ነበር የሚለውን እንመልከት። ከሁለት አቅጣጫ አንጻር እንየው። አንደኛ ቁርአንን መቅራት ማብዛት፣ ከስረቱ ቂራአት አልቁርአን። ሁለተኛው አቅጣጫ ደግሞ ቁርአን ሲቀሩ ማልቀስ፣ ሲሰሙ አላህን መፍራት፣ መተናነስ፣ በጥሞና ማዳመጥና ለአላህ ስብሓነሁ ወተዓላ እጅ መስጠት አስፈላጊ መሆኑን የሚያመለክቱ ደሰሳዎች ይሆናል ኢንሻአላህ። ቁርአን ብዙ መቅራትን በተመለከተ ረመዳን እንግዲህ መግቢያ ላይ እንደጠቀስኩት የቁርአን ወር ነው። ስለዚህ ማንኛውም ሙስሊም ቁርአን መቅራት ማብዛት ይኖርበታል፣ የቻለውን ያወቀውን ያክል። ቀደምቶቹ ከነቢያችን ሰለላሁ ዐለይሂ ወሰለም ጀምሮ ሰሓባዎችም ታቢዖችም ቁርአን ላይ ከፍተኛ ትኩረት ነበራቸው። ለምሳሌ እንመልከት። ጅብሪል በረመዳን መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ቁርአንን ያስተምራቸው ነበረ። ሙዳረሳ ያደርጉ ነበረ። መጥቶ ይቀራል፣ ያሰማቸዋል። ከዛ በኋላ እሳቸው ሲቀሩ ይሰማል። ወሀከዛ ይማማሩ ነበረ በረመዳን እየመጣ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም የመላእክቶችን ፈለግ ነው ማለት ነው። ወደ ሰሓባዎቹ ስንሄድ ዑስማን ብን ዓፋን ረዲየላሁ ዐንሁ ቁርአንን በየቀኑ ያኸትም ነበር፣ በየቀኑ ያኸትም ነበር ይላል። وكان بعض السلف يختم في قيام رمضان كل ثلاث ليال። አንዳንዶቹ ከቀደምቶቹ መካከል ቅያም ረመዳን ላይ ተራዊሕ ወይም ቅያም ሌይል ወይም ተሐጁድን በለው በዛ ሰዓት በየሶስት ቀኑ ያኸትሙ ነበር። በቀን 10 ጁዝ እየቀራ ማለት ነው። በአንድ ጊዜ በአንድ ምሽት 10 ጁዝ ይቀራል። በሁለተኛው እንደዚህ በየሶስት ቀኑ ያኸትም ነበር ይላል። አንዳንዶቹ ደግሞ ሳምንት ውስጥ የሚያኸትሙ ነበሩ። አንዳንዶቹ 10 ቀን ውስጥ ያኸትሙ ነበር። ቁርአን አቀራራቸው እንዴት ነው ከተባለ ከሰላት ውጭም ሰላት ውስጥም እያሉ አንድ ላይ ነበር የሚቀሩት። ሁሉም ይታሰባል፣ ቁርአን መቅራት ነውና ማለት ነው። ኢማም ሻፊዒ ዐለይሂ ረሕመቱላህ ረመዳን ወቅት 60 ጊዜ ያኸትሙ ነበር ይላሉ። የቅራኡሃ ፊ ገይር ሰላት፣ 60 ጊዜ የሚያኸትሙት ረመዳን ውስጥ ምንድነው? ከሰላት ውጭ ነው የሚቀሩት ማለት ነው። በቀን ሁለት ጁዝ ይቀሩ፣ ሁለት ጊዜ ያኸትሙ ነበር ማለት ነው። በቀን ሁለት ጊዜ ያኸትሙ ነበር ረሕመቱላሂ ዐለይህ። ቀታዳ በየሳምንቱ ነው የሚያኸትመው ከረመዳን ውጪ ማለት ነው። ረመዳን ሲሆን ደግሞ በየሶስት ቀኑ ነበር ቁርአን የሚያኸትመው። ዓሽረ አልአዋኺር ረመዳን የመጨረሻው 10 ቀናቶች ሲቀሩት ደግሞ በየምሽቱ በየቀኑ ያኸትም ነበር ረዲየላሁ ዐንሁ አርዳ። ኢማሙ ዙህሪ ቀደምት ከሆኑት ዑለማዎች ሙሐዲሶች መካከል ናቸው። ረመዳን ሲገባ ሐዲስን ከማንበብ ከዑለማዎች ጋር ከመቀመጥ ይሸሹ ነበር ይላል። ይህን ይተውና ወደ ቁርአን በቁርአን በሙስሐፍ አውጥተው ቁርአን እንደዚህ በቃል ሳይሆን እየተመለከቱ የበለጠ ይቀሩ ነበር ነው። ሱፊያን አተውሪ ዐለይሂ ረሕመቱላህ ምን ታቢዒን ረመዳን ሲገባ ዒባዳን ሁሉ ትቶ ወደ ቁርአን ነበር የሚዞረው። ቁርአን ላይ ከፍተኛ ትኩረት ነበራቸው። እብኑ ረጀብ ረሒመሁላህ የመጣ ሐዲስ አለ። ጠብዓን በቀን ከሳምንት ወይም ከሶስት ቀን በታች ማክተም የተወደደ ተግባር እንዳልሆነ የሚያሳይ። ይህም በተመለከተ ምን ይላሉ? إنما ورد النهي عن قراءة القرآن في أقل من ثلاثة على المداومة على ذلك። ከሶስት ቀን በታች ማክተም የተጠላን ወይም የተከለከለ ነው የሚለው የመጣው በቋሚ ዘውታሪነት ሲሆን ነው አለ። فأما في الأوقات المفضلة ምርጥ የሆኑ ጊዜያቶች ከሻህር ረመዳን ለምሳሌ ወይም ምርጥ ቦታዎች ለምሳሌ መካን ይመስል ከመካ ሰው ውጪ እንግዳ ሆኖ መካ ለሚገባ ሰው እዛ ቁጭ ብሎ አብዛኛው መስራት ከሚጠበቅበት አንዱ ቁርአን መቅራት ነው፣ ማብዛት ይወደድለታል። ጊዜውንና ዘመኑን ወቅቱንና ቦታው ምርጥነት አንድ ላይ ከመጠቀም አንጻር በተለይ ፊ ረመዳን ማለት ነው። ይህም ኢማሙ አሕመድ፣ ኢስሐቅና ሌሎችም አይማዎች የወሰዱት አቋም ነው። የአብዛኞቹ የሰለፍ የቀደምቶቹ ተግባራት ይሄን ነው የሚያሳየው። ወደ ቁርአን በተለይ ረመዳን ሆነው ሐረም ሲገቡ የበለጠ ትኩረት ይሰጡት ነበር ነው። ይህ እንግዲህ ቁርአን በመቅራት ረገድ ነው። ቁርአንን ሲቀሩ ዝም ብሎ መቅራት አይደለም። ሰለፎች ቀደምቶቹ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ የሰለፎች ቁንጮ መሪ የሆኑት ረሱል ዐለይሂ ሰላቱ ወሰላም፣ ከዛ ሰሓባዎችና ታቢዖች ስናይ ቁርአንን ዝም ብሎ ማነብነብ አይደለም፣ እንደ ግጥም ዜማ ዝም ብሎ ከዳር እስከ ዳር መዳሰስ አልነበረም ስራቸው። ነገር ግን ማዕናውን ያስተነተኑ፣ ልባቸውን ከቁርአን ጋር ያስተሳሰሩ በመተናነስ ነበር ቁርአንን የሚቀሩት። ለምሳሌ ኢማም አልቡኻሪ የዘገቡት ሐዲስ አለ። عن عبد الله بن مسعود رضي الله عنه ምን ይላል? ነቢዩ ዐለይሂ ሰላቱ ወሰላም እንዲህ አሉኝ፣ اقرأ علي፣ ቁርአንን አንብብልኝ ልስማ አሉት። فقلت ይላል ዓብዱላህ ብን መስዑድ أقرأ عليك وعليك أنزل፣ በእርሶ ላይ ወርዶ እያለ ለእርሶ ልቅራሎት እንዴ መልሼ አላቸው። قال إني أحب أن أسمعه من غيري። ሱብሓነላህ፣ ይህ ነቢዩ ረሕማ ዐለይሂ ሰላቱ ወሰላም ማንበብ ደስ እንደሚላቸው ሁሉ ከሌላ ሰው ሲሰሙ ደስ ይላቸው ነበር። ማንበብ የማንችል ወንድም እህቶች፣ እናት አባቶች በመስማት መደሰት ይኖርብናል። ከሌላ ሰው ስሰማ ደስ ይለኛል አሉ ረሱል ዐለይሂ ሰላቱ ወሰላም። መስማት ራሱ አጅር አለው፣ ደስታንም ይፈጥራል። የነቢዩ ሰለላሁ ዐለይሂ ወሰለም ምርጫና ፈለግ ነው። አዩሃ الإخوة። قال فقرأت سورة النساء፣ ሱረቱ ኒሳ ማንበብ ጀመርኩኝ አለ። حتى إذا بلغت እንዲህ የሚለው አንቀጽ ላይ ልክ ሲደርስ فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا قال حسبك። ልክ እዚህ አንቀጽ ላይ ሲደርስ በቃ አሉኝ ይላል። صدق الله العظيم አላለም። ልበሉ ከምንወስደው ቁም ነገር እግረ መንገዳችንን በቃ አሉኝ ቆምኩኝ ይላል። ምንድነው ነገሩ እንዴት ይሆናል የሚል ነው አንቀጹ። فكيف إذا جئنا من كل أمة بشهيد፣ እያንዳንዱ ህዝብ ምስክር አድርገን ይዘን በምንመጣው ጊዜ ይህን ኡመት በዚህ ኡመት ላይ ይሄ ኡመት በሌላው ህዝብ ላይ እንዲመሰክር ወይም በእያንዳንዱ ህዝብ ላይ ምስክር በምናቀርብ ጊዜ አንተንም ደግሞ በህዝቦችህ ላይ መስካሪ የሆነ ስናመጣ ነገሩ እንዴት ይሆን? ሌላው ኡመተ ሙሐመድ በሌላው ህዝብ ላይ ሲመሰክር በነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ ህዝብ ላይ ደግሞ ኡመት ሙሐመድ ላይ የሚመሰክሩት ረሱል ናቸው። አንተን ምስክር አድርገን በምናመጣ ጊዜ ያለው ክስተትና ክብደት እንዴት ይሆን የሚለውን አንቀጽ በተመለከተ ሲሰሙ በቃ አሉኝ ይላል። ፈልተፈቱ ዞር ብዬ ሳያቸው ፈኢዛ ዐይናሁ ተድሪፋን አይናቸውን ሲያፈሳየሁኝ ይላል። ረዲየላሁ ዐንሁ ወአርዳ ወሰለላሁ ዐላ ረሱሊላህ። በይሀቂም አሁን ምን ይላል ባስተላለፈው ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ምን ይላል? አፈሚን ሀዘ الحديث تعجبون وتضحكون ولا تبكون የሚለው አንቀጽ ሲወርድ መስጂድ ውስጥ የነበሩ ቤተሰብ፣ ዘመድ፣ መጠለያ የነበራቸው መስጂድ ውስጥ ተጠልለው የሚኖሩ ሰሓባዎች ነበሩ። አለቀሱ ጉንጫቸው እስኪርስ ድረስ ይላል። አያው ምንድነው? አፈሚን هذا الحديث تعجبون وتضحكون ولا تبكون وأنتم سامدون። በዚህ ንግግር ትደነቃላችሁ፣ ወተድሐኩን ትስቃላችሁ፣ አታለቅሱም እናንተ በመዘናጋት ላይ ሆናችሁ እንዲሁ። ፈስጁዱ ሊላሂ ወዕቡዱ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ማልቀሳቸውን እንዳወቁ እንደተሰማቸው አብረው ማልቀስ ጀመሩ። እኛም የነሱን የረሱል ሰለላሁ ዐለይሂ ወሰለም ማልቀስ አይተን እኛም አለቀስን። አዎ ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ስትቀሩ አልቅሱ አሉ። ማታለቅሱ ከሆነ የሚያለቅሱትን ምሰሉ። ሲያለቅስ አንድ ሰው ስታየው አንተንም ልብህን ያንቀሰቅስና ታለቅሳለህ። ወደ አላህ ስብሓነሁ ወተዓላ ለመመለስ ምክንያት ይሆነናል ማለት ነው። ويقول النبي صلى الله عليه وسلم لا يلج النار من بكى من خشية الله። አላህን ፈርቶ አይኑ ያነባ ሰው፣ እንባው ዱብ ያለ ሰው እሳት አይገባም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ዓብዱላህ ብን ዑመር ሱረት አልሙጠፊፊን ላይ ሲደርስ የውመ የቁሙ الناس ለረቢል ዓለሚን፣ ሰዎች የዓለማቱ ጌታ ፊት በሚቆሙበት ዕለት የሚለው አንቀጽ ሲደርስ ራሱን መቆጣጠር አቅቶት አልቅሶ ራሱን ስቶ ወድቋል ይላል። ከዛ ቀጥሎ ያለውን መቅራት እስኪያቅተው ድረስ አልችልም ብሎ አቆመ ይላል። ረዲየላሁ ዐንሁም ወአርዳሁም። ሙዛሒም ብን ዘፍር ደግሞ ምን ይላል? ሱፊያን ተውሪ አንድ ጊዜ መግሪብን አሰገደን። ከዛ ፋቲሐን እየቀራ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ላይ ደረሰ ይላል። አንተም ብቻ ነው የምንገዛው እገዛንም የምንፈልገው ካንተ ብቻ ነው የሚለው አንቀጽ ላይ ሲደርስ በካ አለቀሰ ይላል። ማንበብ አቅቶት አቆመ። ከዛ እንደገና አልሐምዱሊላህ ረቢል ዓለሚን ብሎ ጀመረ ይላል። هكذا كان سلفنا። ኢብራሂም ብን አልአሽዓثም ረሕመቱላሂ ዐለይህ ምን ይላል? ቃለ ፉደይል አንድ ቀን ሱረቱ ሙሐመድን ሲቀራ ሰማሁት አለ። ከዛ እንዲህ የሚለውን አንቀጽ እያነበበ ያለቅስ ነበር። ምን የሚለውን? ወለነብልወነኩም ሐታ ነዕለመ አልሙጃሂዲን ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብልወ አኽባረኩም። በእርግጥም እንፈትናችኋለን ይላል አላህ። በእርግጥም እንፈትናችኋለን ከእናንተ መሃል ታጋዮችንና ትዕግስተኞችን በይፋ እስክናወጣ ድረስ፣ ከዛም ወሬያችሁን የሚነገርላችሁን ታሪካችሁን እንፈትናችኋለን በታሪካችሁ። እና ይህን አንቀጽ እያነበበ ምን ይል ነበረ? ወነብሉወ አኽባረኩም የሚለው ላይ የቁል ንግግራችንን ትፈትነናለህ፣ ስለኛ የሚወራውን ሰምተህ ስለኛ በሚወራው ትፈትነናለህ። እንዲህ ከሆነ አጋለጥከን፣ የተሸፈነውን ነገር ይፋ ወጣህብን፣ አጠፋህን፣ ቀጣህን ማለት ነው እያለ ያለቅስ ነበር። እኛስ አዩሃ الإخوة والأخوات፣ እናት አባቶቼ፣ ወንድም እህቶቼ፣ ከቁርአን ጋር ያለን ህይወት እንዴት ነው? ልባችንን የሚስበንን ቃሪእ ስናዳምጥ ዝም ብሎ እርካታ ነው ወይስ ደግሞ ቁርአንን በቁርአን እንድረካ ፈልገን ነው? ቁርአን ላይ ስንቀራ እያለቀስን አላህን እየፈራን በዚህ አይነት መተናነስ ከቀራ ነው ልባችንን ይለውጠናል። ዑስማን ብን አፋን እንዳለው ለው ጠሁረት ቁሉቡና ለማ ሸቢዐት ሚን ከላሚ ረቢሃ፣ ልባችን ቢጠራ ኖሮ የጌታውን ቃል ባልጠገበች ነበር ይላል። አላህ ልባችንን ያጥራን፣ ቁርአን ጋር የምንተሳሰር ያደርግልን፣ ቁርአንን የልባችንን ጸደይ ያደርግልን። በረመዳን ቁርአን ላይ መጠንከር መበርታት ይኖርብናል። አላህ በሰማነው ተጠቃሚዎች ያድርገን። አላህ ይወፍቀን። ወላሁ ተዓላ አዕለም። ሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።